ክፍል 3.5 የሀገር አቀፍ ድርቅ እና ረሃብ መከሰት። ከሶማሊያ ጋር ባደረገው ጦርነት ድል የተቀዳጀው መንግሥት ከ1970 ዓመተ ምህረት ጀምሮ በ10 ዓመታት ሀገራዊ ዕቅዶች በተመሠረተ ብሔራዊ አብዮታዊ ልማት ዘመቻ የሀገሪቱን ኢኮኖሚያዊ ለውጥ ለማምጣት እና የግብርና ልማትና ኢንዱስትሪን ለማስፋፋት ጥረት ማድረግ ይጀምራል። የገበሬዎች ማኅበራት የገጠሩን አካባቢ በመቆጣጠር በአብዛኛው የአካባቢያቸውን መንግሥታዊ አስተዳደር ተክተው መምራት ችለው ነበር። በመላ አገሪቱ በአንጻራዊ ሁኔታ ሰላም በሰፈነበት በ1972 ዓመተ ምህረት ወደ 7 ሚሊዮን የሚጠጉ አባወራዎች በ23 ሺህ በላይ የገበሬ ማኅበራት ተደራጅተው ነበር። የሆነ ሆኖ ሁሉም አርሶ አደር የእርሻ መሬት የማግኘት መብት ስለነበረው እና በየጊዜው በሚደረጉ የመሬት ክፍል እና ማደላደል እያንዳንዱ ቤተሰብ የሚደርሰው ድርሻ እየቀነሰ ከመሄዱም በላይ በመሬት ላይ ያለው ጫና በመጨመሩ ከመጠን በላይ መሬቱን ማረስ የመሬት መመናመን እና የምርት መቀነስ አስከትሎ ነበር። በ1970ዎቹ ዓመታት ውስጥ መንግሥት አርሶ አደሮችን በማዳበሪያ፣ ከፍተኛ ምርት በሚሰጡ ዘሮች፣ በጉልበት፣ በባለሙያዎች እና በትራክተሮች ላይ ኢንቨስት በማድረግ ከማገዝ ይልቅ 60% የሚሆነውን ኢንቨስትመንት ለመንግሥት እርሻዎችና ለጋራ አምራቾች ኅብረት ሥራ ማኅበራት ላይ ያውላል። የመንግሥት ተስፋ በደንብ የበለጸጉ የአምራቾች ማኅበራት በግል የሚያርሱን ገበሬዎች በማኅበር እንዲያርሱ ሊያበረታታቸው ይችላል ነበር። ሆኖም በሰኔ ወር 1976 ዓመተ ምህረት ከኢትዮጵያ አጠቃላይ ሊታረስ የሚችል መሬት ውስጥ በማኅበር ይታረሱ የነበሩት 4% ያህሉ ብቻ ነበሩ። እንዲያውም በአምራች ኅብረት ሥራ ማኅበራት ከተገኘው ምርት በግለሰብ ከታረሱ ላይ ከተገኘው ያነሰ ነበር። በዚህ ምክንያት በአገሪቱ የሰብል ምርት በመቀነሱ መንግሥት ከተሞችን ለመመገብ በመንግሥት እርሻዎች በሚመረተው በአንጻራዊ ከፍተኛ ዋጋ ያለው እህል ላይ እንዲተማመን ያስገድደዋል። ስለሆነም እንደ ድርቅ ያሉ ድንገተኛ አደጋዎችን ለመከላከል የሚያስችል በመንግሥት ጎተራዎች የተጠራቀመው እህል በጣም ትንሽ ነበር። በተከታታይ ዓመታት በተከሰተ ድርቅ ምክንያት በ1977 ዓመተ ምህረት በሚሊዮን የሚቆጠሩ ልጆችና አዋቂዎች በከፍተኛ ረሃብ ሲሰቃዩ መንግሥት በቂ እርዳታ ሊያደርግላቸው አልቻለም ነበር። ከሐምሌ እስከ መስከረም 1976 ዓመተ ምህረት የክረምት ዝናብ ሳይዘንብ ሲቀር አዲስ የረሃብ ምልክት እንደሆን ተገምቶ ነበር። ትንበያው በአብዮቱ 10ኛው በዓል እና በሠራተኞች ፓርቲ ዝግጅት ላይ ተጠምደው ለነበሩት የመንግሥት ከፍተኛ አመራሮች ሳይነገር ይቀራል። የሆነ ሆኖ አንዳንድ የሚመለከታቸው የመንግሥት የእርዳታና ማቋቋሚያ ኮሚሽን ባለሥልጣናት የድርቁን መከሰትና የረሃቡን ትንበያ ለዓለም አቀፍ ፕሬስ፣ መንግሥታዊ ላልሆኑ የእርዳታ ድርጅቶች፣ ዲፕሎማቶችና የጎበኘ የውጭ ልዑካን ለማሳወቅ ሞክረው ነበር። የውጭ የእርዳታ ድርጅቶቹ ለመርዳት ፈቃደኝነት ቢያሳዩም የኢትዮጵያ መንግሥት በይፋ የአገሪቱን ችግር ስላላሳወቃቸው በቂ እርዳታ አልሰጡም ነበር። ደርግ የመንግሥት ሥልጣን የያዘበት 10ኛ ዓመትና የኢትዮጵያ የሠራተኞች ፓርቲ ኢሰፓ ምስረታ በመስከረም 1977 ዓመተ ምህረት ድግስና ሰልፎችን ባካተተ ለ4 ቀናት በተካሄደ ሥነ ሥርዓት ይከበራል። ምንም እንኳን የውጭ ሚዲያዎች ስለ ረሃቡ እየዘገቡ ቢሆንም በበዓሉ ላይ ስለ ረሃቡ የተነገረ ምንም ነገር አልነበረም። የዓለም አቀፍ መገናኛ ብዙሃን ወደ አገር ውስጥ ገብተው ረሃቡን እንዲመለከቱ የተጋበዙት እና የዓለም አቀፍ የእርዳታ ድርጅቶች እህልና መድኃኒቶች በሰፊው ሊሰጡ የቻሉት በዓሉ ከተጠናቀቀ በኋላ ብቻ ነበር። በሚቀጥሉት ወራት በተደረጉ የውጭ እና የአገር ውስጥ የእርዳታ ርብርቦች በ1977 ዓመተ ምህረት መጨረሻ ላይ የረሃብ ቀውሱ ያበቃል። በየ10 ዓመታት ተደጋግሞ የሚከሰተውን የድርቅና የረሃቡን ችግር ለዘለቄታው ለመፍታት መንግሥት የገጠሩን ሕዝብ በድርቅ ከተጠቁት የሰሜን አካባቢዎች ወደ ምዕራብና ደቡብ ለም አካባቢዎች ለማስፈር ዕቅድ ያወጣል። ሆኖም በሰሜን ኢትዮጵያ መንግሥትን የሚዋጉ ቡድኖች የሰፈራውን ዕቅድ ተቃውመው የሰሜኑን ሕዝብ ለማራቆት እና ትግላቸውን ለማዳከም የተደረገ ሴራ ነው በማለት ይኮንኑታል። በመንግሥት በኩል ሰዎች የሚኖሩበትን አካባቢ ለቀው ወደ ሌላ ክልል እንዲሰፍሩ ለማሳመን የተደረገ በቂ ሙከራም አልነበረም። በምትኩ ባለሥልጣናቱ አብዛኞቹን በማስፈራራት በኃይል እንዲሰፍሩ አድርገዋል የሚል ነቀፋ በመንግሥት ላይ ከየአቅጣጫው ተሰንዝረው ነበር። ከዚህም በላይ መንግሥት ለሁሉም ስደተኞች ተገቢውን ማረፊያም ሆነ አገልግሎት መስጠት አልቻለም ነበር። የሆነ ሆኖ በ1978 ዓመተ ምህረት መንግሥት ከ600 ሺህ በላይ ሰዎችን ማስፈር ችሎ ነበር። በተጨማሪ መንግሥት ለገጠሩ ሕዝብ ዘመናዊ አገልግሎት ለመስጠት በማቀድ በገጠሩ ተበታትነው የሚኖሩትን ቤተሰቦች አዲስ መንደሮች በመቆርቆር እንዲሰባሰቡ ለማድረግ ሞክሮ ነበር። መንደሮቹ የሚመሰረቱት በዋና መንገዶች አካባቢ ስለሚሆኑ የውሃ፣ የኤሌክትሪክ፣ የትምህርት፣ የጤናና ሌሎች አገልግሎቶችን ለማቅረብ ያመቻል የሚል ግምት ነበር። በዚህም መሠረት መንግሥት ከፍተኛ የሆነ የመንደር ማስፋፋት እና ሰዎችን በመንደሮቹ የማስፈር ዘመቻ ጀምሮ ነበር። በ1981 ዓመተ ምህረት ወደ 4500 የሚሆኑ መንደሮች ተመስርተው ወደ 13 ሚሊዮን ሕዝብ ሰፍሮባቸው ነበር። ነገር ግን በሰሜን በተካሄዱት ረዣዥም ጦርነቶች ምክንያት መንግሥት ቃል የገባውን ሀብትና አገልግሎት ለመንደሮቹ መስጠት አልቻለም። በዚህ ምክንያት መንግሥት በተዳከመበት በ1982 ዓመተ ምህረት አብዛኞቹ አባወራዎች መንደሮችን ትተው ወደ ቀድሞ ቦታቸው ይመለሳሉ። በየካቲት 1979 ዓመተ ምህረት በአዲስ ሕገ መንግሥት ላይ ሕዝበ ውሳኔ ተካሂዶ ከ80% በላይ ሕዝብ ያጸድቀዋል። በመስከረም 1980 ዓመተ ምህረት የኢትዮጵያ ሕዝቦች ዴሞክራሲያዊ ሪፐብሊክ ተመስርቶ አዲስ የተሰየመው ፓርላማ ኮሎኔል መንግሥቱ ኃይለ ማርያም ፕሬዝዳንት አድርጎ ይሾማል። በአዲሱ ሪፐብሊክ አብዛኞቹ የመንግሥት ከፍተኛ አመራሮች የቀድሞ ወታደራዊ አስተዳደር ደርግ አባላት ነበሩ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።